በጌታ ቀን በመንፈስ ነበርኩ አለ። ይህቺ የጌታ ቀን እሁድ ደግሞ ይገርማችኋል፣ ከትንሣኤው በኋላ ከዕርገቱ በፊት ኢየሱስ ክርስቶስ ከሙታን ከተነሳ በኋላ፣ ተነሳባቸው ለእሁድ ከተነሳ በኋላ ከማረጉ በፊት 40 ቀን ነበረ። ስንት ቀን? 40 ቀን። ታዲያ 40ውን ቀን ለሐዋርያት ስርዓት እየሰራ የአዲስ ኪዳንን አምልኮ እኛ እንዴት መመራት እንዳለብን፣ እንዴት ሕይወትን ገንዘብ ማድረግ እንዳለብን፣ አነ ውእቱ ፍኖተ ሕይወት ወጽድቅ፣ እኔ እውነትና የሕይወት መንገድ ነኝ አለ። ያንን መንገድ መንገድነቱን መንገዱን እየሰራ 40ውን ቀን ያስተምራቸው ነበረና አልተለያቸውም ነበረ። ነገር ግን አብረው አብረው ሳሉ ሐዋርያት አንድ ላይ የሆኑ እያሉ 10 ጊዜ ተገለጠላቸው። ስንት ጊዜ? አልሰማሁም። ስንት ጊዜ? 10ሩም በዕለተ እሑድ ነበረ። 10ሩም መቼ ነበረ? እናም ሐዋርያት እንዲህ አሉ፣ ይህች ቀን የጌታ ናት። አንደኛ የነገረ ድኅነት ሥራ ክንውን፣ የሞት ደብዳቤ ተሽሮ ሕይወት የተነበበባት፣ እነሆ ሕያውን ከሙታን መካከል ስለምን ትፈልጉታላችሁ ተብሎ አዋጅ በመላእክት የታወጀባት፣ ደግሞም ደጋግሞ የተገለጠባት እንዲህ ሲለን ነው አሉ። ደጋግማችሁ በዚህች ዕለት ብትሰባሰቡ እኔም በመካከላችሁ እገኛለሁ ሲለን ነው። እኔም በመካከላችሁ ምን እላለሁ ሲለን ነው? እገኛለሁ ሲለን ነው አሉ። ደግሞም እንዲህ ብሏቸው ነበር፣ ሁለትም ሶስትም ሆናችሁ በስሜ ባላችሁበት እኔ በዛ ምን እላለሁ? እገኛለሁ። አሁን በዕለተ እሑድ ተሰባስባችሁ ባላችሁበት አምልኮ በምትፈጽሙበት እኔ እገኛለሁ ሲለን ነው ደጋግሞ የተገለጠው። ስለዚህ ዕለተ እሑድ የዕቁብ ቀን አይደለም፣ የዕድር ቀን አይደለም፣ የስብሰባ ቀን አይደለም፣ የማህበራዊ ኑሮም አይደለም። የማን ቀን ነው? አልሰማውም። የማን ቀን? የጌታ ቀን ነው አለና ዮሐንስ በራእዩ እኔ አለ መከራውን የምካፈል ዮሐንስ አለ። የኢየሱስ ክርስቶስን መከራ ዕድሜ ልኩን እያሰበ የኖረ ዮሐንስ ያንን መከራ ደግሞ በዕለተ እሑድ ማሰብ ተገቢ ነውና አለ። እንዲህ አለ፣ እኔ ወንድማችሁ ሆንኩ እናንተም ጋር አብሬ መከራውንና መንግስቱን አለ። መከራውና መንግስቱ፣ መከራውን እያሰብን ንዜኑ ሞተከ፣ ሞቱን እያሰብን መንግስቱን ተስፋ የምናደርግባት ወደ ቤተ ክርስቲያን በገባን ጊዜ እኛስ በእግዚአብሔር መንግስት እንደቆም እናስባለን ብለን የምንመሰክርባት ይህቺ ዕለተ እሑድ ናት። አዲስ ሰማይና አዲስ ምድር አየሁ አለ። ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ጋር ሆና ወደ ምድር አለ። ደግሞም አለ ሁለተኛዋን ታላቅ ድምፅ፣ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው። በየት ነው? ከእነርሱም ጋር ያድራል፣ ከእነርሱም ከሕዝቡ ጋር ይሆናሉ። እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል አለ። ልብ በሉ። አዲስ ሰማይና አዲስ ምድር አየሁ አለ። ይህ አዲስ ሰማይና አዲስ ምድር ከላይ የወረደችው ኢየሩሳሌም ሰማያዊቱ ቤተ ክርስቲያን፣ ከምድር ያለች የእናንተ ህብረት ተጋዳዩዋ ቤተ ክርስቲያን፣ የእነዚህ የሁለቱ ጥምረት ነው። አዲስ ሰማይና አዲስ ምድር አየሁ ቅዳሴ ነው አለ። ክብር ምስጋና ለስሙ ይሁን። ስለዚህ ዮሐንስ በዕለተ እሑድ አዲስ ሰማይ አየሁ ያለው እኔ በመንፈስ ሆኜ ማለት አስቀደስኩ ቀደስኩ ማለት ነው ብለው የምስራቅ አብያተ ክርስቲያናት በመንፈስ ቅዱስ የበረቱት አባቶች ፈተውታል። ስለዚህ አሁን አስቡት፣ መክብብ እንዲህ አለ። መክብብ 5:1 ላይ ወደ እግዚአብሔር ቤት በገባህ ጊዜ እግርህን ጠብቅ፣ እግርህን ምን በል ጠብቅ፣ ለመስማት ቅረብ፣ ከሰነፎች መስዋዕት ይበልጣልና። እግዚአብሔር በሰማይ አንተም በምድር ነህና በአፍህ አትፍጠን። በእግዚአብሔር ፊት ቃልን ይናገር ዘንድ ልብህ አይቸኩል።
ስለዚህ ቃልህ ጥቂት ይሁን አለ። አንደኛ በመንፈስ ነበርኩ አለ። በምን ነበርኩ? በመንፈስ ብቻ። ሁለተኛ እግርህ ወዲያ ወዲያ አይበል፣ እርግት ብለህ ተቀመጥ። ቃልህ ጥቂት ይሁን፣ እርሱ በሰማይ አንተ በምድር ነህና ብዙ ለማውራት አትቸኩል። ዝም ብለህ በጽማዌ በመረጋጋት ስማው፣ ይሰማሃል፣ በልብ ያለውን ያውቃል። ስለዚህ በመረጋጋት ሆነ ዕለተ እሑድ አንዴ ደግሜ ላነበው። ወደ እግዚአብሔር ቤት በገባህ ጊዜ እግርህን ጠብቅ። ምንህን ጠብቅ? መንቀሽቀሽ አያስፈልግም። በዕለተ እሑድ። ምክንያቱም በተነበበው ወንጌል ላይ ዛሬ የዮሐንስን ወንጌል ስትሰሙ ቤቴሰ ቤተ ጸሎት ትሰመይ፣ ቤቴ የምን ቤት ትባላለች? የጸሎት ቤት ትባላለች። አጉል ነገር የሚደረግባት፣ ስጋዊ ፈቃድ የሚፈጸምባት፣ ጥቅማ ጥቅም የሚነገርባት፣ ይሄ ቤቱ የጸሎት ቤት ናት። ከእግዚአብሔር ጋር የምንገናኝባት፣ ዘመናዊ ጥንቆላ የሚስፋፋባት አይደለችም። በመጽሐፍ ቅዱስ ስም የድሆችን ገንዘብ ኪስ ለማራቆት የሚፈላሰፉበትም አይደለም። የግል ጥቅምን ለማግኘት ሌላውን የሚያታልሉበትም አይደለም። ቤቴ የምን ቤት ነው? የጸሎት ቤት ነው። እዚህ የጸሎት ቤት ውስጥ እንዴት ሆናችሁ? በጌታ ቀን በምን ሆናችሁ? በመንፈስ ሆናችሁ። ከዛስ ወደ ቤቱ በገባችሁ ጊዜ እግራችሁን ጠብቁ። እግራችሁ ምን በሉ? ለመስማት ቅረቡ። ጆሮቻችሁ ለማዳመጥ የቀረቡ ይሁኑ። እግዚአብሔር በሰማይ እናንተም በምድር ናችሁና በአፋችሁ አትፍጠኑ። ዝምታ ይሁን፣ ጸጥታ ይሁን፣ እርጋታ ይሁን፣ መረጋጋት ይሁን። አንድ አባት አንድ ቀን እየጸለዩ ልጁ መጥቶ ሰላም አላቸው። አባቴ እንደምን አደሩ ሲላቸው ዝም አሉ። በኋላ ትንሽ ቆየና አባቴ አመሞት እንዴ አላቸው። አይ አላመመኝም እና ሰላም አደሩ ስሎት ዝም አሉኝ አላቸው። እኔ ደካማ ነኝ፣ ከሁለት አካል ጋር በአንዴ ማውራት አልችልም። ከእግዚአብሔር ጋር ስነጋገር ከሰው ጋር ዝም እላለሁ፣ ከሰው ጋር ስነጋገር ደግሞ ከእግዚአብሔር ጋር አቆማለሁ አሉ። ከሁለቱ አንዴ በአንዴ መነጋገር አይቻልም። የጓደኛ ወሬ ከእግዚአብሔር ጋርም ከሁለቱም ጋር በአንዴ መነጋገር አይቻልም። ስለዚህ ምን ይሁን ቃለ ጥቂት ይሁን አለ። ወገኖቼ እንደዚሁ በሃይማኖት አበው ደግሞ ሃይማኖት አበው ዘሰለስቱ ምዕት እንዲህ አሉ። በእሑድ ቀን ሌሊት እጅግ ሌሊት ተነስተህ ወደ ቤተ ክርስቲያን ሂድ። ወዴት ሂድ? እጅግ ማለ ሌሊት ማለት ነው። ከ10 እስከ 11 ሰዓት ባለው በሌሊት ወደ ቤተ ክርስቲያን ሂድ። ስትሄድም ልቦናህን በማባከን ወዲያና ወዲያ አትይ። በንጹሕ ቅዳሴ ጊዜ ሕማሙን፣ ሞቱን፣ ትንሣኤውን እያሰብክ በፍጹም ፍርሃት ቁም። በፍጹም ፍርሃት ምን በል? ምኑን እያሰብክ? ሞቱን፣ ሕማሙን፣ ትንሣኤውን። ለካ ቅዳሴ የኢየሱስ ክርስቶስ ሞት የሚታሰብበት፣ ሕማሙን የምናስብበት፣ ትንሣኤውን የምናስብበት ነው። ለካ የኛ አይደለም። እሁድ የማን ቀን ናት? እሁድ ቀን አይደለችም። ራሱ መድኃኔዓለም ነው። ቅዳሴ ስርዓት አይደለም። ከእግዚአብሔር ጋር የምንገናኝበት ሰማያዊ ሚስጥር፣ ምድራዊ ስርዓት ነው። ቅዳሴ ለክርስቲያኖች የመጨረሻው የስርዓት አምልኮ የመጨረሻ ማሰሪያ አረቦን ነው። ስለዚህ በዚህ ቀን እጅግ ማልደህ ወደ ቤተ ክርስቲያን ሂድ። ሄደም ስትሄድም ልቦናህን ከማባከን ወዲያና ወዲህ አትይ። በንጹሕ ቅዳሴ ጊዜ ማድረግ ያለብህ ሶስት ነገር ብቻ ነው። አንደኛ ሞቱን አስብ፣ ሁለተኛ ሕማሙን አስብ፣ ሶስተኛ ትንሣኤውን አስብ። እሱም እንዲህ ብሏል፣ ይህንን ለመታሰቢያዬ አድርጉት። ቅዱስ ሥጋውንና የክቡር ደሙን የሚስጥረ ቁርባንን ስርዓት ሲሰራ ለመታሰቢያዬ አለ። ይምን መታሰቢያ? ሞቴን፣ ሕማሜን፣ ትንሣኤን ካሰባችሁ በኋላ ከዛ በኋላስ ቅዱስ ሥጋዬን ክቡር ደሜን እየተቀበላችሁ እኔ እናንተ ውስጥ እናንተም በእኔ ውስጥ እንድትኖሩ ሥጋዬን ተቀበሉ፣ የሕይወት ባለቤት ትሆናላችሁ። ደሜን ተቀበሉ፣ የሕይወት ባለቤት ትሆናላችሁ። እኔ ከእናንተ ጋር እናንተ ከእኔ ጋር የምንተሳሰርበት ማሰሪያው፣ አንድ የምንሆንበት መተባበሪያው፣ የምትታተሙበት መታተሚያው፣ የሕይወት ባለቤት የምትሆኑበት፣ ሀብተ መንፈስ ቅዱስን የምታጸኑበት፣ በጎ ምግባር ትሩፋትን ለመስራት የምታድጉበት መንፈሳዊ ምግብ ሥጋው ደሙ ነው። ክብር ምስጋና ለስሙ ይሁን። ስለዚህ እንደዚህ ይሁን አለ። በቅዳሴ ጊዜ የሚታሰበው ሶስት ነገር ብቻ ነው። ስለዚህ የግል ጸሎት መጸለይ አይቻልም። መቼ ነው ና ያለው? መቼ ና አለ? በማልደ። ምን ነው ከበዳችሁ እንዴ? አልከበዳችሁም አይደለ? የከበዳችሁ እንዴ? ግድ የለም፣ እየሸነገልን ከእግዚአብሔር ከምናርቃችሁ እውነቱን እየነገርን ቢያማችሁም ቢደክማችሁም ፀሐይ ቢመታችሁም ወደ እግዚአብሔር ብናቀርባችሁ አይሻልም? ይሻላል። ይሄ የኔ ቃል አይደለም፣ የእግዚአብሔር ቃል ነው። እጅግ ማልደ ምን ብለህ ማልደ ወዴት ነው? ከዛ የምትሰራው ምን አይነት ስራ ነው? በቅዳሴ ጊዜ ምን አድርግ? ሞቱን፣ ሕማሙን፣ ትንሣኤውን አስብ እንጂ የግል ጸሎት መጸለይ አይቻልም በቅዳሴ ጊዜ። በቅዳሴ ጊዜ የግል ጸሎት የሚጸልይ ማንም ይሁን ማን፣ እንኳን አይደለም ከአባቶች ጀምሮ ማንም ቢሆን አይፈቀድም። ምዕመናንም አይፈቀድም። መቁጠሪያም አይፈቀድም። የጸሎት መጽሐፍም አይፈቀድም። የሚፈቀደው አንድ ነገር የሚነገረውን ማዳመጥ የሚፈቀደው እሱ ብቻ ነው። ስለዚህ በዕለተ እሑድ እየተቀደሰ መጸለይ፣ የግል ጸሎት መጸለይ ምን ማለት እንደሆነ ታውቃላችሁ? አያችሁኝ? የእናንተ ሁሉ ጸሎት ቢደመር የኔን አያክልም ማለት ነው። የግል ጸሎት መጸለይ ምን ማለት እንደሆነ ታውቃላችሁ? እዩኝ፣ እዩኝ፣ አያችሁ፣ የእናንተ ሁሉ ጸሎት ቢደመር የእኔ ጋር ጫፍ አይደርስም ማለት ነው። እንደዚህ ይባላል። ነውር ነው አይደለ? ስለዚህ በቅዳሴ ሰዓት የግል ጸሎት መጸለይ ምንድን ነው? ነውር ነው። ታዲያ የግል ጸሎት መጸለይ ነውር ከሆነ ወሬ ማውራትስ እንዴት አብልጦ ነውር አይሆንም? ይኸው የቤቱን ስልክ አንስቶ ማናገር፣ ስልክ ይዞ መግባት እግዚአብሔርን መዳፈር ነው። በክርስቶስ መከራና ስቃይ የሚታሰብበት በመንፈስ ሆነን ብቻ ነው። አሁን መንፈሳዊ በመንፈስ ሆነን ወንድሞቼ ሆይ እንዲህ ይላል እዚህ ተሰሎንቄ ምዕራፍ 1ኛ ቁጥር 5-14 ላይ እንመክራችኋለን፣ ያለ ስርዓት የሚሄዱትን ገስጿቸው። ምን በሏቸው? ቅዳሴ ላይ የሚጸልዩትን ገስጿቸው። ወዲያና ወዲህ የሚሉትን ገስጿቸው። የግል ወሬ የሚያወሩትን ገስጿቸው። ስልክ ይዘው የሚያወሩትን ገስጿቸው። ይሄ ባለቤት አለው። ዕለተ እሑድ ቅዳሴው የመድኃኔዓለም ብቻ ነው። የተክለ ሃይማኖት ቀን ይሁን፣ የእመቤታችን ቀን ይሁን፣ የቅዱስ ሩፋኤል ቀን ይሁን፣ ቅዳሴ የኢየሱስ ክርስቶስ መከራ የሚታሰብበት ነው። የማ መከራ? የቅዱስ ሩፋኤል፣ የቅድስት ድንግል ማርያም፣ የአባ ተክለ ሃይማኖት፣ የጻድቁ ብለን ብንል ከክርስቶስ ጋር አንድ ለመሆን ለምናደርገው ጉዞ እርዱን ነው። ባለቤቱ ማን ነው? ባለቤቱ ማን ነው? ክብር ምስጋና ለስሙ ይሁን። ስለዚህ እንመክራችኋለን፣ ያለ ስርዓት የሚሄዱትን ገስጿቸው፣ ዕለተ እሑድ እቤት የሚተኙትን ገስጿቸው። የእነሱ ቀን አይደለም፣ የቀን ሌባ ናቸው። የምስጋና ሌባ ናቸው። የክርስቶስን መከራ ለእነርሱ በመስቀል ላይ የሆነውን ነገር የተቀደሱበትን የኪዳኑን ደም እንደ ተራ ነገር፣ እንደ ተራ ነገር ያዩ የቆጠሩ ዝንጉዎች ናቸው። ገስጿቸው። እሑድ ክርስቲያን አይተኛም። ኦርቶዶክሳዊ እሑድ አይተኛም፣ አይተኛም። መገኛው እንደ ቅዱስ ዮሐንስ በመንፈስ ሆኖ ቤተ ክርስቲያን ነው። አይተኛም። ድሮ ዕለተ እሑድ ጎረቤታቸው ያላስቀደሰ ሰው ካገኙ አባቶች ወይም እናቶች በአጥር ላይ ይጣሩና የከሌ እናት ይላሉ። አቤት፣ እግዚአብሔር ይማርሽ ይላሉ። ምን ይማርሽ? እግዚአብሔር ይማርሽ። ሰላምታ ይሄ ነው። የከሌ አባት ይላል ወንዱም ሲያልፍ አቤት ይላሉ። እግዚአብሔር ይማርህ ብሏል በልልኝ። ምክንያቱም ዕለተ እሑድ ቤተ ክርስቲያን ያልቀረ የቀረ የነፍስም የሥጋም በሽተኛ ነው።
ጽኑ ሕመም ቢይዝ ብትታመም ነው እንጂ አቅም ቢኖርህ መቆም ባትችል እንኳን እንደው መቀመጥ ብትችል ከቤተ ክርስቲያን አትቀርም ነበረ። ስለዚህ ጽኑ ሕመም ይዞህ ነው፣ ታመህ ነው። ማን ይማርህ? እሑድ እሑድ የማያስቀድሱትን ማን ይማራቸው? የማያስቀድሱትን ማን ይማራቸው? ቅዳሴ ከተጀመረ በኋላ ዝም ብለው እንደው መሀል ላይ ደረስ ብለው የሚመለሱትን ማን ይማራቸው? አንድ የጸሎት missed call ተጀምሯል። ታውቃላችሁ? የጸሎት missed call ሩቅ ይሆንና እንዲህ የሚል የለም እኮ እኛ አላገኘ ነው ይልና ብሎ የሚሄድ የጸሎት missed call ይባላል። እንዲህ ያለ ጸሎት ከአባቶች የለ። ለመሆኑ የጸሎት ፋሽን አለ እንዴ? የአምልኮ ፋሽን አለ? አለ? አባቶቼ እሁድ እሁድ ምንድን ነው አድርጎ የሚለው? መጀመሪያ ትመጡና እዚህ በሩ ጋር ስትደርሱ ሶስቴ ትሳለማላችሁ። ከዛ በኋላስ እዚህ በሩ ላይ ስትደርሱ ሶስቴ ትሳለማላችሁ። ከዛስ መቅደሱ ፊት ለፊት ሶስቴ ትሳለማላችሁ። ምን ማለት ነው? ካለመኖር ወደ መኖር ያመጣኸኝ፣ አምጥተህ መግበህ ጠብቀህ የምታኖረኝ፣ ኋላም በማያልፈው ርስትህ ጠቅልለህ ርስትህን መንግስትህን በቸርነት የምታወርሰኝ፣ ለአንተ ነፍስና ስጋዬን ለፈጠርክ ለአንተ በነፍስና በስጋዬ እገዛልሃለሁ አመልክሃለሁ ስንል ሶስት ጊዜ ወድቀን ሶስት ጊዜ እንነሳለን። ስርዓቱ ይሄ ነው እንጂ እንዲህ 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 ብሎ ብሎ እንደዚህ ያለ ሰምተን አይተን። እንዳልኳችሁ ቅዳሴ በዋናነት ከእግዚአብሔር ጋር አንድ የምንሆንበት ስርዓት ነው። በስተመጨረሻ እንግዲህ ሰፋ ያለ ትምህርት ነው፣ ግን በዕለተ እሑድ አጠር ማድረግ ያስፈልጋልና ስትገቡ ሃሌሉያ እመቦ ብእሲ ዘቦአ ውስተ ቤተ በጊዜ ቅዳሴ ወኢሰምዐ፣ ምን ያላለ? ወኢሰምዐ ምን ያላለ? ያልሰማ እኮ ነው። ወኢሰምዐ ምን ያላለ? ወኢሰምዐ ምን ያላለ? በእናታችሁ አኮረፋችሁኝ እንዴ? እኔ እኮ ከእግዚአብሔር ጋር አስታርቃችኋለሁ ብዬ ነው ጭሮ እንጂ እኮ ምን ያላለ? ወኢሰምዐ ያልሰማ። ወኢሰምዐ ይልና ሃሌሉያ እመቦ ብእሲ ወኢሰምዐ። ከዛ ምንድን ነው የሚለው? ወኢሰምዐ በጊዜ ቅዳሴ ወኢሰምዐ መጻሕፍተ ቅዱሳተ ወኢተዐገሠ እስከ ይፌጽሙ ጸሎተ። ምን ያላለ? ወኢተዐገሠ ያልታገሰ። ምን ያላለ? ያልታገሰ። ወኢተዐገሠ እስከ ይፌጽሙ ጸሎተ ወኢተመጠወ ያልተቀበለ። ምን ያላለ? ያልተቀበለ። ሶስት ሕግ። የመጀመሪያ የሚነበበውን ያልሰማ ምን ያላለ? ሁለተኛ ወኢተዐገሠ አቋርጦ የሚሄድ፣ የሚንቀሸቀሽ፣ ወዲያ ወዲህ የሚል፣ እድር ዕቁብ እያለ በትኖ በግማሽ ነካ አድርጎ የሚመለስ፣ ወኢተዐገሠ መታገስ ያቃተው። ሶስተኛ ወኢተመጠወ ምን ያላለ? ያልተቀበለ። ሶስት ነገር ናቸው። እስኪ ድገሙልኝ። የመጀመሪያው የሚነበበውን ያልሰማ፣ ሁለተኛስ ያልታገሰ፣ ሶስተኛስ ያልተቀበለ። ከዛ ሁለት ኃጢአት ሰራ ይላል። ስንት ኃጢአት? የመጀመሪያው እስመ አማሰነ ሕገ እግዚአብሔር ምን ማለት ነው? የእግዚአብሔርን ሕግ አጠፋ። በምድር የተሰራላችሁ ሕግ ነበር፣ የእግዚአብሔርን ትእዛዝ አጠፋ፣ ፈረሰ ካለ በኋላ ሁለተኛው ደግሞ ይምክር እንዳለ፣ ሁለተኛ ወአስተሐቀረ ቁመተ በክርስቶስ ፊት መቆምን አቃለለ ይላል። በክርስቶስ ፊት መቆምን ምን አለ? ስለዚህ እሁድ የማያስቀድስ ምን ያደረገ ነው? የእግዚአብሔርን ሕግ ያጠፋ። ሁለተኛ ምን ያላለ ነው? ክርስቶስን ያቃለለ። ምን በማድረጉ? ባለማዳመጡ ቅዳሴውን። ሁለተኛ ታግሶ መቆም ስላልቻለ፣ ሶስተኛ ቅዱስ ሥጋውን ክቡር ደሙን መቀበል ስላልወደደ ምን አደረገ? የእግዚአብሔርን ሕግ አጠፋ። ወገኖቼ ለምን ጸሎታችን እንደማያርግ ታውቃላችሁ? የልማድ እያደረግነው። የእግዚአብሔርን ሕግ አጠፋ። ከዛስ ምን ይላል? ክርስቶስን አቃለለ ነው የሚለው። ክርስቶስን ምን አለ? አቃለለ። ቅጣቱ ምን ይሁን? እንዲህ ያለው በአበ ነፍስ ተመክሮ በቤተ ክርስቲያን ተምሮ ለሕይወት መብቃት ካልቻለ፣ ሁሌ ደርሶ መልስ የሚያበዛ ከሆነ ከምዕመናን አንድነት ይለይ። እንዲህ ያለው በሽተኛ ነውና ከልጆቼ ጋር እንዳየው አልፈልግም፣ ይለይ፣ ይሰደድም ቤተ ክርስቲያን ቅድስት።
ቅድስት ከሆነች ምዕመናን ለእኔ ካደሩ ምዕመናን ውስጥ ሊደባለቅ አይገባም። ቅድስት ከሆነች ከቤተ ክርስቲያን እንዲህ ያለው ሰው ቤተ ክርስቲያን ቦታ ስፍራ የላትም። ስለዚህ አሁን እዩ ስንጠቀልል ሶስት ነው ሕጉ፦ መስማት፣ መታገስ፣ መቀበል። ይህን ካላደረገስ የእግዚአብሔርን ሕግ ያጠፋል፣ ክርስቶስን ያቃልላል። ምክንያቱም ቅዳሴ የክርስቶስ ሞትና መከራ የሚታሰብበት ስለሆነ። ቅጣቱ ምንድን ነው? ከልጆቼ ጋር አብሬ ላየው አልፈልግም፣ ከልጆቼ ይለይ ይላል። ይሰደድ፣ ከቤተ ክርስቲያን ይሰደድ፣ ይውጣ። እግዚአብሔር የሚቀልዱበትን አይወድም። እግዚአብሔር ቸር ነው እያሉ በኃጢአት ላይ ኃጢአት የሚሰሩትን የሚደፋፈሩትን አይወድም፣ ፈርተው በንስሐ የሚቀርቡትን እንጂ ይላል ወገኖቼ። ስለዚህ ሕጉ ይሄ ነው። እንደ አጠቃላይ ቅዳሴ የአባቶች ብቻ አይደለም፣ እነሱ ይመራሉ። ክህነት እውቀትና ስነ ምግባር ስላላቸው ዲያቆናት ያስተባብራሉ። እነሱ ደግሞ በእናንተና በካህኑ መካከል እንትኑ እንዲኖር ምስጋናው የሰመረ እንዲሆን፣ እናንተም ደግሞ አመስጋኝ ናችሁ። እናንተ ምንድን ናችሁ? ምንድን ናችሁ? አመሰገነ ቀደሰ ነው። እናንተም ቀዳሾች ናችሁ ነው እኮ በግልጽ ቋንቋ ቀዳሾች ናችሁ። የሚለየው ካህኑ በክህነት ነው የሚቀድሰው፣ አንተ ክህነት የለህም። ካህኑ በትምህርት ነው፣ አንተ ትምህርት የለህም። ካህኑ በስነ ምግባር ነው። ምናልባት ስነ ምግባር ላይኖራችሁ ይችላል፣ ግን ማመስገን ምናችሁ ነው? ግዴታችሁ ነው። ቀደሰ፣ አመሰገነ። ሶስቱም አመስጋኞች ናቸው። ይካ ይዲ ይህ ይላል ቅዳሴው። ይካ ካህኑ ይሄን ይበል፣ ይዲ ዲያቆኑ ይሄን ይበል፣ ይህ ህዝቡ ደግሞ ይሄን ይበል። ሁሉም ድርሻ ድርሻ አለው። ምስጋናው ግን የምንድን ነው? የጋራ ነው። ምስጋና የምንድን ነው? የጋራ ነው። ስለዚህ እሁድ እሁድ የማያስቀድስ ሁሉ ቅዳሴ እያስታጎለ ነው። ምስጋናውን እያስታጎለ ነው። እግዚአብሔርን ሕግ እያጠፋ ነው። የክርስቶስን እያቃለለ ነው። እሁድ የእድርም የዕቁብም አይደለችምና እንደ ሕጉ ጸንተን በትእዛዙ ኖረን ቅዱስ ሥጋውን ክቡር ደሙን ተቀብለን የርስቱ ወራሽ የመንግስቱ ተቋዳሽ ያደርገን። ወገኖቼ ትምህርቱ ሰፊ ነው፣ ግን አንዴ በማታ ሰፋ አድርገን እንማማራለን። ለአሁን ግን እዚሁ ላይ አንድ ነገር ልበልና ይበቃናል። በመጨረሻም የምላችሁ ወገኖቼ ያለ ቅዳሴ ክርስትና የለም፣ ያለ ሥጋው ደሙ ሕይወት የለም፣ ያለ ሕይወት መንግሥተ ሰማያት የለችም። ስለዚህ እንደ ቃሉ እንደ ሕጉ ጸንተን ቅዱስ ሥጋውን ተቀብለን ክቡር ደሙን ተቀብለን በቅዳሴ ጊዜ አምስቱን መስዋዕት ይዘን የከንፈር መስዋዕቱን ሳናቋርጥ ሳናስታጉል የመብራቱን የዕጣኑን የሰውነት መስዋዕትን ለእግዚአብሔር እያቀረብን በፍርሃት እየተገዛን እናምልክ። ትምህርቴን ሳጠቃልል ቅዳሴ የቄስ ብቻ አይደለም፣ ካህን ብቻውን አይቀድስ ይላል። አይቀድስ ነው የሚለው። ስለዚህ ቅዳሴ የምንድን ነው? የጋራ ነው። እነሱ ይመራሉ። ምክንያቱም ክህነትና ምን ስላላቸው፣ ትምህርት ስነ ምግባር ስላላቸው። እናንተ ሶስቱ የላችሁም። ስለሌላችሁ ምስጋናው የጋራ ነው። መምራት ግን አትችሉም። ቅዳሴውን መምራት የነሱ ፋንታ። ለምን? ለመምራት ትምህርት ክህነትና ስነ ምግባር ስለሚፈልግ ለእነሱ ማስተማሪያ፣ ለእናንተ ግን መማሪያችሁ ጭምር ነው። ስለዚህ እሁድ እሁድ ያልመጣ እግዚአብሔርን የሚበድል ነው። የማያስቀድስ እግዚአብሔርን የክርስቶስን ደም ያክፋፋ ነው። ስለዚህ ወገኖቼ ሁለት ነገር ልብ፣ አንደኛ እንደ ሕጉ እንጓዝ፣ ሁለት በአንቃዕዶ ሕሊና መገፋፋት ይቅር። ቅዳሴ የትህትና ቦታ ነው። ቅዳሴ በጽሞና በተመስጦ የክርስቶስን መከራ የምናስብበት ነው። የክርስቶስ መከራ እየተደነሰ አይታሰብም። የሰውነት ሕዋሳትን ሰብስቦ ቅዳሴ ለስሜታዊነት ቦታ የለውም። ቅዳሴ ሰማያዊውን የምታዩበት በምድር እያላችሁ መነጠቅን የሚያስከትል ወደ ሰማይ ሕሊናችሁ ተነጥቆ ሰማየ ሰማያትን የሚዋኝበት እንጂ በምድር የምትወራጩበት አይደለም። ወገኖቼ ያስተማረን የመከረን አምላክ ስሙ ይክበር ይመስገን። ይቆየን።